ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ሚኪ ነኝ። በዛሬ ፕሮግራማችን እንግዲህ ዩቲዩብ ላይ custom URL ስለሚባለው ነገር እንመለከታለን ማለት ነው። Custom URL የሚባለው ነገር ምንድን ነው? አንድ ቻናል ሲከፈት ዩቲዩብ የሚሰጠው normal የራሱ URL ወይም link አለው ማለት ነው። ስለዚህ እሱን URL ወይም link እንዴት አድርጋችሁ በቀላሉ እናንተ ወደ ፈለጋችሁበት መቀየር እንደምትችሉ አሁን አሳያችኋለሁ ማለት ነው። ከዛ በፊት ግን ሁላችሁም እንደምታውቁት እንግዲህ ሚኪ ቲዩብ የነበረው የዩቲዩብ ቻናላችን ስም አሁን ሚኪ አካዳሚ በመባል ተቀይሯል ማለት ነው። ስለዚህ ከዚህ ጀምሮ በማንኛውም social media ዎቻችን ላይ የእኛን አድራሻ ከፈለጋችሁ ሚኪ አካዳሚ በሚባለው ብቻ ነው የምታገኙን ማለት ነው። አሁን እንግዲህ ቀጥታ ወደ ቪዲዮአችን እንሄዳለን። Like እና share ማድረግ እንዳትረሱ። Peace። እሺ የቻናሌ ቤተሰቦች፣ መግቢያ ላይ እንደነገርኳችሁ እንግዲህ custom URL የሚባለው ነገር ምንድን ነው? ዩቲዩብ አንድ ቻናል ስትከፍቱ የሚሰጣችሁ የራሱ link አለ ማለት ነው። ለምሳሌ እዚህ ከላይ እንደምትመለከቱት www.youtube.com ብለው UC ምናምን እያለ ዝብርቅርቅ ያለውን link ነው የሚሰጠን ማለት ነው። ነገር ግን አሁን በማሳያችሁ መንገድ ወደ ፈለጋችሁበት መቀየር ትችላላችሁ ማለት ነው። የኔን የዩቲዩብ ቻናል link ም እየቀየርኩ አብሬ ያሳያችኋለሁ ማለት ነው። አሁን ለምሳሌ እንደምትመለከቱት ይሄኛውን ነገር apply ለማድረግ ወይም ደግሞ ለመጠቀም ዩቲዩብ የሚያስቀምጠው መስፈርት አለ ማለት ነው። እነሱም ምንድን ናቸው የሚለውን ፊት ለፊት እንመለከታለን ማለት ነው። Custom URL eligible የሚሉትን apply ለማድረግ የሚያስፈልጉ አራት መሰረታዊ ነገሮች አሉ። የመጀመሪያው እንግዲህ ቻናላችሁ 100 subscribe ሊኖረው ይገባል ማለት ነው። ይሄኛው የመጀመሪያው ነው። ሁለተኛው ላይ ደግሞ ያ ቻናል ከተከፈተ 30 ቀን ወይም ደግሞ የ30 ቀን እድሜ፣ ይህም ማለት ቻናላችሁ ከተከፈተ አንድ ወር ሊሆነው ይገባል ማለት ነው። ሶስተኛው እንደምትመለከቱት ደግሞ profile picture የግድ ማስገባት አለባችሁ። የመጨረሻው ደግሞ channel banner ማስገባት ይኖርባችኋል ማለት ነው። እነዚህን አራት ነገሮች ቻናላችሁ ካሟላ በትክክል custom URL ወይም ደግሞ የራሳችሁን brand link መመስረት ትችላላችሁ ማለት ነው። አሁን ወደ setting ኦቹ እንሄዳለን። በመጀመሪያ እንግዲህ ወደ ዩቲዩብ ቻናላችሁ ከሄዳችሁ በኋላ እንደምትመለከቱት your channel ቦታ ከሄዳችሁ በኋላ እዚህ profile picture ኣችሁ አለች። እሷን አንድ ጊዜ click እናደርጋታለን። Click ካደረጋችሁ በኋላ እንግዲህ እንደምትመለከቱት YouTube Studio የምትላለች፣ እሷን አንድ ጊዜ click እናደርጋታለን ማለት ነው። ከዛ እንደምትመለከቱት እንግዲህ ወደ YouTube Studio ከገባን በኋላ አሁን እንደምታዩት YouTube Studio ውስጥ ነው ያለነው ማለት ነው። ስለዚህ ምን እናደርጋለን? አሁን እዚህ በግራ በኩል የተለያዩ ኦፕሽኖች ወይም setting ኦች አሉ ማለት ነው። እንደምትመለከቱት dashboard፣ content፣ playlist የሚሉትን ትንሽ ወደ ላይ ከፍ ስናደርጋት እንደምትመለከቷት customization የምትል setting አለች። እሷን አንድ ጊዜ click እናደርጋታለን። Click ካደረጋችሁ በኋላ እንግዲህ እንደምትመለከቱት ይሄኛው interface ይመጣላችኋል። ከዛም በኋላ ሶስተኛው ላይ ያለውን basic info የምትለዋን እንከፍታታለን ማለት ነው። አሁን እንደምትመለከቱት እንግዲህ basic info ከፍተናል። እንደምታዩት የቻናላችሁን ስም እዚህ ጋር ነው መቀየር የምትችሉት፣ description ማለት ነው። ትንሽ እቺንም ከፍ ስናደርጋት ደግሞ እንደምትመለከቱት እዚህ ጋር channel URL የምትል setting አለች ማለት ነው። እንደምትመለከቱት ይሄ ሰማያዊው ነበር ከዚህ በፊት ዩቲዩብ ቻናሌን ስከፍት የሰጠኝ URL ማለት ነው። ነገር ግን እንደምትመለከቱት ቻናል ብሎ UC ብሎ ለመያዝ ወይም ደግሞ በጭንቅላታችን ለመያዝ ይከብዳል ለማስታወስ ማለት ነው። ስለዚህ አሁን ወደ ፈለግኩት ቀጥታ ቀይረዋለሁ ማለት ነው። ስለዚህ ምን እናደርጋለን? እዚሁ ቦታ እንዳላችሁ እንደምትመለከቱት ከታች set custom URL for your channel የምትል ሰማያዊ አለች ማለት ነው። ስለዚህ አሁን እችን ተጠቅመን ነው የእኛን custom መመስረት የምንችለው ማለት ነው። ነገር ግን ብዙዎቻችሁ ላይ እችኛዋ ከሌለች በምን ምክንያት ነው የሌለው የሚለውን አሁን እንመለከታለን ማለት ነው። የመጀመሪያው ነገር እንግዲህ እነዚህን አራቱን ህጎች ወይም ደግሞ eligible ለመሆን የሚያስፈልጉትን መስፈርቶች ሳታሟሉ ስትቀሩ እዚህ ጋር ያለችዋ custom የምትለው ወይም ደግሞ መቀየሪያ option አትመጣላችሁ ማለት ነው። ሁለተኛው ደግሞ ቻናላችሁ ላይ በአማርኛ፣ ለምሳሌ አሁን ሚኪ አካዳሚ ከሆነ የኔ ቻናል ሚኪ አካዳሚ ብዬ እንደገና በአማርኛ ወይም ደግሞ ከእንግሊዘኛ alphabet ውጭ ያሉ keyboard ላይ ያሉትን ተጠቅሜ ከጻፍኩኝ አይመጣልኝም ማለት ነው። ነገር ግን እዚህ ጋር እንደምትመለከቱት አሁን ሚኪ አካዳሚ እኔ በእንግሊዘኛም በአማርኛም ነው የጻፍኩት። አሁን ለቪዲዮ ስለሆነ ነው እንጂ ከዚህ በፊት ምን አድርጌ ነበር? ይሄኛው ሚኪ አካዳሚ የሚለውን አማርኛውን አጥፍቼው ቻናሌን ወይም ደግሞ link ኤን ቀይሬ ነበር ማለት ነው። ስለዚህ አሁን ስመልሰው መጥቶልኛል፣ አልጠፋልኝም ማለት ነው። ነገር ግን እናንተ አልመጣ ካላችሁ ምን ታደርጋላችሁ? ቻናላችሁን ወዲያውኑ አማርኛ ያለበትን የአማርኛ ጽሁፉን ታጠፉትና ከቀየራችሁት በኋላ እንደገና ትመልሱታላችሁ ማለት ነው። ስለዚህ በዚህ መልኩ መቀየር ትችላላችሁ ማለት ነው። ስለዚህ የዩቲዩብ የሚያስቀምጣቸውን አራቱን ህጎች አሟልቷችሁ ማይመጣላችሁ ከሆነ አማርኛ alphabet መኖር የለበትም ማለት ነው። ስለዚህ እንደምትመለከቱት አሁን ከታች ለመቀየር እንደምታዩት set custom URL የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። እንደምትመለከቱት አሁን click ስናደርጋት እንግዲህ ከላይ እንደምትመለከቱት ዝብርቅርቅ ያለ ፊደልና ቁጥር ነበር። አሁን ግን እንደምትመለከቱት ሚኪ አካዳሚ የሚል ብቻ አድርጌዋለሁ ማለት ነው። እንደምትመለከቱት በቀላሉ HTTPS ብለው www.youtube.com ሚኪ አካዳሚ ብዬዋለሁ ማለት ነው። እናንተም ወደ ፈለጋችሁበት መቀየር ትችላላችሁ። ከስማችሁ ውጪ የፈለጋችሁትን ቁጥሮች መጨመር ትችላላችሁ። እንደዚሁም ደግሞ የተለያዩ ስሞችን መስጠት ትችላላችሁ ማለት ነው። ስለዚህ ልዩነቱ እንደምትመለከቱት መጀመሪያ ላይ እንደምታዩት ዝብርቅርቅ ያለ ልክ አሁን link ኤ እንደምትመለከቱት በሰማያዊ የማደርግላችሁ በፊት የነበረው ዩቲዩብ ቻናሌን ስከፍት ዩቲዩብ የሰጠኝ ነው ማለት ነው። እንደምትመለከቱት UC ይላል፣ QW ይላል። ስለዚህ ይሄንን በቃል ለመያዝ ይከብዳል ማለት ነው። ነገር ግን እንደምትመለከቱት ሚኪ አካዳሚ በአዲስ መልክ ቀይሬዋለሁ ማለት ነው። ስለዚህ ይሄ ደግሞ ጥቅሙ ምንድን ነው የሚለውን በዝርዝር እንመለከታለን ማለት ነው። የመጀመሪያው እንግዲህ ቻናላችሁ ላይ link ኣችሁን በፍጥነት ለማስታወስ ነው። ለምሳሌ ዩቲዩብ ቻናላችሁን ሰዎች ሲጠይቋችሁ ቻናላችሁ ስም ምንድን ነው ሲላችሁ link ኡን ወዲያውኑ መውሰድ አይጠበቅባችሁ፣ ሚኪ አካዳሚ ስትሉት ታገኙታላችሁ ማለት ነው። ሁለተኛው ደግሞ ምንድነው ዋናው basic የሆነው ነገር ብዙ ሰዎች ቻናሌ search ሲደረግ አይገኝም ይላሉ ማለት ነው። ስለዚህ የብዙ ሰዎች ቻናል የትክክለኛው ወይም ደግሞ custom URL ስለሌለው search ሲደረግ በብዛት አይገኝም ማለት ነው። ነገር ግን link ኣችሁን የዛን ቻናል link ወደዚህ ሚኪ አካዳሚ ወይም ወደ እናንተ ወደ ፈለጋችሁበት የቻናል ስም ስትቀይሩት በፍጥነት መጀመሪያ ላይ ይመጣላችኋል ማለት ነው። ሌላኛው ደግሞ እንደነገርኳችሁ ምንድን ነው በፍጥነት ታስታውሱታላችሁ። ጎግል ላይ ማንኛውም ሰው ሄደው www.youtube.com ብለው ሚኪ አካዳሚ ወይም ደግሞ እናንተ ያላችሁን ስም ስትጽፉ ወዲያውኑ ይመጣለታል ማለት ነው። ስለዚህ እነዚህ እጅግ በጣም መሰረታዊ ጥቅሞቹ ናቸው ማለት ነው። አሁን እንደምትመለከቱት እንግዲህ አስገብቼ ጨርሻለሁ። ከላይ እንደምትመለከቱት እዚህ ጋር publish የምትላለች ማለት ነው። Publish የምትለዋን እንግዲህ አንድ ጊዜ click አደርጋታለሁ ማለት ነው። ከዛም በኋላ እንደምታዩት publish የምትለዋን click ሳደርጋት በዚህ መልኩ ይመጣላችኋል። እርግጠኛ ናችሁ confirm URL የሚለው ይመጣላችኋል። እዚህ ጋር confirm የምትለዋን በሰማያዊ ያለችዋን አንድ ጊዜ click እናደርጋታለን ማለት ነው። Click ካደረግን በኋላ እንግዲህ እንደምትመለከቱት ከታች delete የምትላለች ከፈለግን ማጥፋት እንችላለን ማለት ነው። ነገር ግን እንደምትመለከቱት አሁን ሚኪ አካዳሚ አዲስ custom URL ፈጥሬያለሁ ማለት ነው። ለምሳሌ እስቲ አሁን እንግዲህ ሁላችሁም እንደምታውቁት ሚኪ ቲዩብ ነበር የቻናሌ ስም። አሁን ወደ ሚኪ አካዳሚ ቀይሬዋለሁ ማለት ነው። እስቲ ሚኪ አካዳሚ ስል ቻናሌ search ላይ ይገኛል አይገኝም የሚለውን አብረን እንመለከታለን ማለት ነው። ስለዚህ እንደምትመለከቱት መጀመሪያ ዩቲዩብ ላይ እንመጣለን። ከዛም በኋላ search ቦታው ላይ ሄደን ሚኪ አካዳሚ ብለን search እናደርገዋለን ማለት ነው። ከዛ ምን አይነት result ይመጣልናል የሚለውን እንግዲህ አብረን እንመለከታለን ማለት ነው። እንደምትመለከቱት እንግዲህ ሚኪ አካዳሚ እንደምትመለከቱት መጀመሪያ ላይ የኔ ቪዲዮ መጥቶልኛል። ከዛም በኋላ አንድ ሚኪ አካዳሚ የሚባል የውጭ ቻናል አለ። ከዛ ሁለተኛ ላይ መጥቷል ማለት ነው። ይሄኛው የሆነበት ምክንያት ምንድን ነው? እንደምትመለከቱት ያኛው ቻናል 44 subscribers ኦች ብቻ ነው ያለው። ነገር ግን የኔ እንደምትመለከቱት አዲስ ስም የተቀየረ ስለሆነ ሁለተኛ ላይ መጥቷል ማለት ነው። ስለዚህ ወደ ታች ስትመለከቱት እንደምትመለከቱት ቪዲዮዎቼም አሉ፣ እንደዚሁም ደግሞ የተለያዩ ቪዲዮዎች አሉ ማለት ነው። ስለዚህ በቀላሉ እንደዚህ እንድትገኙም ያደርግላችኋል ማለት ነው። ሌላኛው ደግሞ የበፊት ስሜ ላይም እስቲ search እናድርገው። ለምሳሌ አሁን ቅድም ወይም ደግሞ በፊት ሚኪ ቲዩብ ነበረ። ስለዚህ አሁን በበፊቱ ስሜንም search እናደርገዋለን። እንደምትመለከቱት ከበፊቱ ስሜ ጋር ሚኪ ቲዩብ ብዬ search ሳደርገው እንደምትመለከቱት መጀመሪያ ላይ መጥቷል ማለት ነው። ነገር ግን አሁን ስሙ ስለተቀየረ ከወር ከትንሽ ቀናት በኋላ በሚኪ ቲዩብ መጀመሪያ ላይ አልገኝም ማለት ነው። ስለዚህ ልዩነቱ ይሄ ነው። ስለዚህ ደግሞ ሌላው እንግዲህ ከዛሬ በኋላ የምለቃቸውን ቪዲዮዎች፣ የተለያዩ ቪዲዮዎች የ live ዎችን እንደዚሁም ሌሎቹ ላይ ሚኪ አካዳሚ ብዬ ጽፍበታለሁ። ከዛ በቀላሉ ሰዎችም search አድርገው ሲጠቀሙ የመጀመሪያ ላይ ይመጣልኛል ማለት ነው። ስለዚህ በዚህ መልኩ custom URL ማግኘት ትችላላችሁ ማለት ነው። ከላይ እንደምትመለከቱትም እንግዲህ እዚህ ከላይ እንደምትመለከቱት wyoutube.com ብለው ሚኪ አካዳሚ ብሎ ነው የመጣው ከላይ እንደምትመለከቱት ማለት ነው። ስለዚህ በዚህ መልኩ መቀየር ትችላላችሁ ማለት ነው። ክቡራን የቻናሌ ቤተሰቦች፣ የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበረ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ ላለው። ሁላችሁም እንደምታውቁት እንግዲህ ሚኪ ቲዩብ የነበረው የዩቲዩብ ቻናላችን ስም ወደ ሚኪ አካዳሚ መቀየሩን በዚሁ አስታውቃችኋለሁ ማለት ነው። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።